ላማዊ ብእሲሁ እደዊሁ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላምና በጤና አደረሳችሁ።
ላማዊ።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ከጥር 10 ቀን ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በድምቀት ይከበራል። ከጥር 10 ቀን ከተራ ተብለው ከሚከበረው ዕለት ጀምሮ ታቦታቱ ከመንበረ ክብራቸው በክብር ተነስተው ወደ ታቦት ማደሪያቸው በመሄድ ሕዝቡን እየባረኩ በየዕለታቸው ወደ አጥቢያቸው በመመለስ በድምቀት በዓሉ ይከበራል። ከዚህ የአደባባይ በዓል ጋር አብረው የሚከበሩ ዓመታዊ የቅዱሳን በዓላትም አሉ። ከነዚህ በዓላት መካከል በዚህ ሳምንት በምናየው የክብረ ቅዱሳን መርሃ ግብራችን የምናነሳው ጥር 13 ቀን የሚከበረው የጻድቁ አባት የአቡነ ዘርአብሩክ ዓመታዊ ክብረ በዓልን ነው።
ብእሲሁ እደዊሁ።
በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ስለ ጻድቁ አባት አቡነ ዘርአብሩክ ታሪክ ከብዙ በጥቂቱ ከረዥም ባጭሩ እንመለከታለን። ግሽ አባይ። አባይ ማለት ገናና፣ ታላቅ፣ በጉዞው ርዝመት፣ በውሃነቱ ብዛት፣ በጎኑ ስፋት ወደር የሌለው ማለት ሲሆን፣ በሌላ በኩል አባይ ማለት አበ አፍላጋት፣ ሊቀ ማያት ማለት ነው። አባይ ከሦስቱ ወንድሞቹ ከኤፌሶን፣ ከጤግሮን፣ ከኤፍራጥስ ጋር አራተኛ ሆኖ በሀገረ ገነት ይወለዳል። የአባይ መነሻ ስሙ ግዮን ነው። ገነትን ከሚያጠጡ አራት አፍላጋት ከኤፌሶን፣ ከጤግሮስ፣ ከኤፍራጥስ ጋር አራተኛ ሆኖ በመጽሐፍ ቅዱስም የተጠቀሰው ግዮን ወንዝ ነው። የግዮን ወይንም የአባይ ወንዝ ብሔረ ነገዱ፣ ጥንተ ሙላዱ የቅዱሳን ትዕይንት በሆነችዋ ውብ ሀገር እሷም ምድረ ገነት ስትሆን እሊህ አራቱ አፍላጋት ገነትን በአራቱ ማዕዘን ገብተው ያጠጧታል። ከነዚህ አራቱ አፍላጋት መካከል አንዱና ዋነኛው በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ታሪካቸውን ከምንመለከተው የኢትዮጵያው ጻድቅ ከአቡነ ዘርአብሩክ ታሪክ ጋር የሚጣመረውን የጊዮን ወይንም የአባይ ወንዝን ታሪክ ነው። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የጻድቁ አባት የአቡነ ዘርአብሩክ ረድኤት በረከታቸው ቅድስት ቤተ ክርስቲያናችንን፣ ተዋሕዶ ሃይማኖታችንን፣ ሀገራችንን ኢትዮጵያን በቃል ኪዳናቸው ይጠብቅልን። ብፁዕ አባታችን አቡነ ዘርአብሩክ ከአባታቸው ከቅዱስ ደመ ክርስቶስ ከእናታቸው ከቅድስት ማርያም ገላ በ8ኛው ክፍለ ዘመን መጨረሻ በክብር ተወለዱ። ከመወለዳቸውም አስቀድሞ ቅድመ አያቱ ከእኔ ዘር 7ኛ ትውልድ አንዲት ሴት ትወልዳለች፣ ከእርሷም ዓለምን በጸሎቱ የሚያድን ይወለዳል ብሎ ትንቢት ተናግሮላቸው እንደነበር ከታሪካቸው እንረዳለን። ጻድቁ አባት አቡነ ዘርአብሩክ እንደ ነቢያት ሀብተ ትንቢትን እንደ ሐዋርያት ስብከትን ተቀበለ። ድውያንን ከአልጋ በማስነሳት ሙታንን ከሞት በማንሳት በቅድስት ሥላሴ ስም ድንቅ ድንቅ ተአምራትን የሚያደርጉ ጻድቅ ናቸው። ጻድቁ አባት አቡነ ዘርአብሩክ በሰይፍ ደሙ ሳይፈስ እንደ ቅዱስ ጊዮርጊስ፣ እንደ ቀዳሜ ሰማዕት እንደ ቅዱስ እስጢፋኖስ ይህችን ዓለም በመናቅ ሰማዕትነትን የተቀበሉ አባት ናቸው። በገዳምና በዋሻ እንደሚኖሩ ቅዱሳን መነኮሳት ሁሉ በጾምና በጸሎት ታላቅ ገድልን ተጋደሉ። በስጋ ድካም ሲሆን ከትጉሃን መላእክት ጋራም ተቆጥረዋል። ንጹሕ ክቡር ልዩ የምትሆን አሸናፊ እግዚአብሔር ሆይ፣ የካህናት ፈጣሪ፣ የጌቶች ጌታ፣ የነገስታት ንጉሥ፣ መነሻና መድረሻ መጀመሪያና መጨረሻ የሌለ ይናገሩ እያሉ የቅድስት ሥላሴን ክብርና ጌትነት ይናገሩ ነበር። ሕግና ስርዓት ካላቸውና መንግሥተ ሰማያት ለእነርሱ ከሆነች በክህነት ከሚያገለግሉ ከ24ቱ ካህናተ ሰማይ ጋር የመለኮትን ዙፋን እሳትነት ባለው የወርቅ ማዕጠንት ያጥኑ ነበር። በገድሉ ብዛት እግዚአብሔርን ደስ እስከሚያሰኘው ድረስ ወደ ገዳም ሄደው በጾም በጸሎት በልመና በስግደት ተወስነው 50 ዓመት ኖረዋል። ከገድሉም ጽናት የተነሳ ትንቢት የመናገር ሀብት ተሰጥቷቸው ነበር። እነሆ ከልጅ ልጆች ከሰባተኛው ትውልድ አንዲት ሴት ልጅ ትወልዳለች፣ ከእርሷም በጸሎቱ ዓለምን የሚያድን የሚዋጅ ልጅ ይወለዳል ብሎ ትንቢት ተነግሯቸዋል። ይህ ትንቢት ከተነገረ በኋላ በብዙ ዘመን እግዚአብሔርን የምታመልክ ስሟ ማርያም ሞገሳ የምትባል ሴት ልጅ ተወለደች። ያችንም ሴት ልጅ እናት አባቷ ለአቅመ ሔዋን እስከምትደርስ ድረስ እግዚአብሔርን በመፍራትና በእውቀት አሳደጓት። ለአቅመ ሔዋን በደረሰች ጊዜ እናትና አባቷ እግዚአብሔርን የሚፈራ ስሙ ደመ ክርስቶስ ለሚባል ሰው የሕግ ሚስት እንድትሆን ሰጧት ወይም ዳሯት። እናታቸውም በፈቃድ እግዚአብሔር ኅዳር 23 ቀን ጻድቁ አባት አቡነ ዘርአብሩክን ጸነሰች። ወንዶች ባሮቻቸው ለጌቶቻቸው፣ ሴቶች ገረዶቻቸው ለእመቤቶቻቸው እንደሚታዘዙ ብዙ ቅዱሳን የእሳቸውን ክብር ለማየት ወደ እሳቸው የሚጓዙ ጻድቅ አባት ሆኑ። እናቱም ከጸነሰችበት ጊዜ ጀምሮ እስክትወልድ ድረስ ልብሷን አትታጠቅም ነበር፣ ለወገቧም መቀነትን አትፈልግም ነበር። በእናቱ ማኅፀን ታምራትን እያደረገ እንደ ዘካርያስ ልጅ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ በደስታ እየሰገደ በእናቱ ማኅፀን ድንቅ ድንቅ ተአምራትን ያደረገ ከልጅነቱ ጀምሮ በእግዚአብሔር የተመረጠ ጻድቁ አባት አቡነ ዘርአብሩክ ናቸው። ጻድቁ አባት አቡነ ዘርአብሩክ በተወለዱ ጊዜ ብዙ ገቢረ ተአምራት ተደርገዋል። ከነዚህ ገቢረ ተአምራትም መካከል የሀገር ሰዎችም ሁሉ ከእነሱ ጋር ደስ አላቸው። እስከ 7 ቀንም ድረስ ግብዣ አደረጉ። ያንም ሕፃን እናትና አባቱ እስከ 7 ዓመት ድረስ እግዚአብሔርን በመፍራት በማምለክና በእውቀት አሳደጉት። 7 ዓመት ሲሆነው የሚያልፈውንና የሚጠፋውን ዓለም ሁሉ እንዳያዩ ዓይኖቼ ይጥፉ ይታወሩ ብለው ጸለዩ። የልጃቸው ዓይናቸው በጠፉበት ቀን እናትና አባት አዘኑ። ታውሮ በቤታቸው አንዲት ዓመት ኖረ ተቀመጠ። ከዚህ በኋላ ጻድቁ አባት አቡነ ዘርአብሩክ ከተወለደ በ7 ዓመት ሲሆነው ረቡዕና ዓርብን መጾም ጀመረ። እናትና አባቱም በተወለደ በ7 ዓመት ሲጾም ባዩት ጊዜ ሐዘናቸው ወደ ደስታ ተለወጠ። ከዚህ በኋላ በእኒህ እንዲተዳደር ጠቢቡ ሰለሞን የእግዚአብሔርን ቃል ማመስገንን ነውርን ያስወግዳል እንዳለ የንጉሥም ክብር ባለሟልን ያከብራል ብሎ እንደተናገረ ያለበትን ነውር እንዲሰውር በእነዚህ እንዲተማመን አወቁ። የቤተ ክርስቲያንንም መጽሐፍ ሁሉ እንዲማር አደረጉት። እንዲህ እያሉ ጻድቁ አባት አቡነ ዘርአብሩክን ወላጆቻቸው ማስተማር ጀመሩ። ጻድቁ አባት አቡነ ዜናብሩክ በእናትና በአባታቸው ቤት ውስጥ እያሉ እግዚአብሔርን እያመሰገኑ በጾምና በጸሎት ተወስነው እስከ 12 ዓመታቸው ቆዩ። የተወለዱ በ7 ዓመት ይህን ዓለም ክፋቱን እንዳላይ ዓይኖቼን አሳውርልኝ ብለው ጸለዩ። ዓይናቸውም እስከ 12 ዓመታቸው ታውሮ ቆይቷል። ከዚህ በኋላ የዓለምን ክብር በመናቅ በትምህርት ምክንያት ከሀገር ወደ ሀገር ከገዳም ወደ ገዳም እየተዘዋወሩ ብዙ ገቢረ ተአምራትን ሲያደርጉ ቆይተዋል። ከአቡነ ገብረ መንፈስ ቅዱስ ጋርም መጋቢት 27 ቀን በዲቁና እንደቀደሱ ከገድላቸው እንረዳለን። ጻድቁ አባት አቡነ ዘርአብሩክ በጊዮን ምንጭ ግሽ አባይ በተባለ ቦታ ለ30 ዓመታት ሲጸልዩ ጸሎታቸውንና ልመናቸውን ሰምቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳንን የሰጣቸው በገድልና በተአምር ውስጥ በብዛት ቢኖርም በሌሎችም የጻድቁ አባት የአቡነ ዘርአብሩክ ገድልና ታሪካቸው በስፋት ከተዘገበበት ታሪክ መካከል ከዚህ አሁን ካለንበት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓለ ጥምቀት ጋር ተያያዥነት ያለው ታሪካቸውን እንመለከታለን። በእኔና በአብ ማሕያዊ በሚሆን በመንፈስ ቅዱስ ስም አንተ በቃልህ በባረከው ባህሮችና ወንዞች ምንጮች የተጠመቀ ሁሉ ከጥር 11 ከጥምቀቴ ቀን ጀምሮ እስከ 13 ቀን የአንተ የእረፍትህ በዓል በሆነው ቢጠመቁ ከበሽታቸው ይድናሉ፣ ከገሃነም እሳትም ይድናሉ። በሩቅም በቅርብም እያለ ሳይጠመቅ ኑሮ ዛሬ በዚህ በአባይ ጸበል ቢጠመቅ እንደ ጥምቀቴ ይሆንለታል፣ ከኃጢአትም ይነጻል፣ ከዲያብሎስ አገዛዝም ነፃ ይወጣል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪያቸው ቃል ኪዳን ሰጣቸው። በንጉሱ ጭፍሮችም ተይዘው ለ5 ዓመት ወደ እስር ቤት በሄዱ ጊዜ አፍላጋት መካከል ከገነት ምንጮች አንዱ ለሆነው ጊዮን ለሚባለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ጊዜ ወተት ከሆነው ወደዚህ ዓለም ሲመጣ ተለውጦ ውሃ በሆነው ከጊዮን ምንጭ መጽሐፎቻቸውን አደራ በመስጠት ሄደዋል። ከእስር ቤት ተፈተው በመጡ ጊዜም ግዮን ሆይ የሰጠውሽን መጽሐፎቼን ግሺ ትፊ አሏት። ያን ጊዜ መጽሐፎቻቸውን ተፋች። ብራናቸው ሳይርስ ቀለማቸው ሳይደበዝዝ አገኟቸው። ያን ጊዜ ደቀ መዝሙራቸው ዘሩፋኤልን አባ ሆይ ሳይረጥቡ ሳይጠፉ የተገኙ መጽሐፎቹን እይ አሉ። ከዚህ ጊዜ ጀምሮ ይህች ጊዮን ወንዝ ግሽ አባይ ተባለች። ከዚህ በኋላ አባታችን አቡነ ዘርአብሩክ በአባይ ወንዝ እስከ ዘላለም ድረስ ፈውስ፣ ረድኤት፣ በረከት፣ ሕይወት ይደርብሽ ብለው ብዙ ዘመን ቆመው ጸለዩ። ዳግመኛም አንተ በእጅህ የባረከው በቃልህ የቀደስከው ብዙ ሰዎችን ያጠመክበት ጊዮን በተባለ በአባይ ጸበል የተጠመቀ ሁሉ ከመከራ ሥጋ ከመከራ ነፍስ ይድናልና ከተለያየ በሽታም ይፈወሳል፣ ልጆቹ እስከ 7 ትውልድ ድረስ ይድናሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ገባላቸው። ለአባታችን ለአቡነ ዘርአብሩክ የተሰጣቸው ቃል ኪዳን እስከ ዛሬም ድረስ አይጎልም። በውስጧ ያሉ ሕዝበ ክርስቲያን፣ በአካባቢው የሚኖሩ ብዙ ምዕመናን ምድሩ እህል ካለማብቀሉ የተነሳ ብዙም አይቸገሩም። በአባታችን በአቡነ ዘርአብሩክ ቃል ኪዳን በረድኤቱና በበረከቱ እየተመገቡ ይኖራሉ።
ከቤተ ክርስቲያኑም ግቢ የሚኖሩ ባህታውያን፣ ካህናት፣ ዲያቆናት፣ መነኮሳት፣ ጦም አዳሪዎች፣ ደካሞችም ቢሆኑ ከጻድቁ አባት ከአቡነ ዘርአብሩክ ቃል ኪዳን የተነሳ ይህችን የተቀደሰች ስፍራ የረገጠ ሁሉ ከሕመሙ ተፈውሶ ምግበ ሥጋን ምግበ ነፍስን የሚያገኝበት የበረከት የቃል ኪዳን ቦታ ነው። በዓመት በዓመት 40 ቀን ይጠመቁ ዘንድ አዘዘ። ካልተጠመቁ አረማውያንና ተጠምቀው ሃይማኖታቸውን በማይጠብቁ ከካዱ ሰዎች ጋር አንድ ቢሆኑ በአባይ ጸበል ቢጠመቁ በገድልህ የተጸለየበትን ጸበል ቢጠጡ ከኃጢአታቸው ይነጻሉ፣ ከዳግም ሞትም ይድናሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳንን ሰጣቸው። ስለዚህ ጌታ በወንጌል ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ያለውን ከልብ በማሰብ በስጋም በነፍስም ለዘላለም የሞት ሞት እንዳንሞት ክርስቲያን ሁሉ ልንጠመቅ ይገባል ይላል በገድላቸው ላይ። በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነን በአባታችን በአቡነ ዘርአብሩክ ጸሎት ተማጽነን ክርስቲያን የሆን ኃጢአታችንን በማሰብ ልባችንን በማንጻት ከዘላለም ሞት እንድን ዘንድ ቃል ኪዳን በተሰጠው በጊዮን ወይም በአባይ ምንጭ እንጠመቅ። ዳግመኛም በእግዚአብሔር አምነው በአባታችን በአቡነ ዘርአብሩክ ጸሎት ተማጽነው በገድሉ ቢዳሰሱ በገድሉ የተጸለየበትንም ጸበል ቢጠጡ ቢጠመቁ ይድናሉ ይላል። ይህ የተነገረው ሁሉ ቃል ኪዳን ለዘላለም አይጎልም። ስለዚህ አምነን እንጠመቅ። ይህንን ሁሉ ድንቅ ድንቅ ተአምር እየሰሩ ቅድስት ቤተ ክርስቲያንንና ሀገርን በቅንነትና በታማኝነት እያገለገሉ ከኖሩ በኋላ ከዚህ ከሚያልፈው ዓለም በፈቃደ እግዚአብሔር በ482 ዓመታቸው አርፈዋል። ዲማ ሥላሴ በተባለ ቦታም በክብር ማረፋቸው ይታመናል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላትም አከባበር በየዓመቱ የጻድቁ አባት የአቡነ ዘርአብሩክ ዓመታዊ ክብረ በዓላት ከሚከበርባቸውና ከሚታሰብባቸው ዕለታት መካከል አንዱና ዋነኛው ጥር 13 ቀን ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አባት ለአቡነ ዘርአብሩክ የገባውን ቃል ኪዳን መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጻድቁ አባት የአቡነ ዘርአብሩክን ዓመታዊ ክብረ በዓል በየዓመቱ ጥር 13 ቀን ትዘክራለች። እኛም ይህንን መነሻ በማድረግ በየዓመቱ የጻድቁ አባት የአቡነ ዘርአብሩክ የረድኤቱ የበረከቱ ተሳታፊዎች እንሆን ዘንድ በዓላቸውን መታሰቢያቸውን በመዘከር በጸበሉ በመጸበል የቦታውን በረከት በመቀበል የቃል ኪዳናቸው ተሳታፊ እንሆን ዘንድ የአምላካችን ቅዱስ ፍቃድ ይሁንልን። ግሽ አባይ አባይ ሆይ የተሰጠህን የአደራ መጽሐፍት ትፋ። የአባይ ወንዝ ከጻድቁ አባት ከአቡነ ዘርአብሩክ በአደራ የተሰጣትን መጽሐፍቶች ያለምንም ማርጠብና ማበላሸት አደራዋን መልሳ ለጻድቁ አባት የሰጠችበት የበረከት ዕለት የበረከት ቦታ ነው። አምላከ ቅዱሳን በጻድቁ አባት በአቡነ ዘርአብሩክ ረድኤት በረከት ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችንን ሀገራችንን ኢትዮጵያን በቸርነቱ ይጠብቅልን። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። የጻድቁ አባት የአቡነ ዘርአብሩክ ረድኤት በረከት አይለየን። መልካም በዓል ይሁንልን ይሁንላችሁ።